ሰላም፣ ይህ #ምንድን ነው? በ #ምንድን ጉዳዮችን እያነሳን ከተለያዩ ምልከታዎች አንጻር እንወያያለን። እኔ ሚኪያስ ነኝ። ዛሬ ከቃላብና ከሜላት ጋር የምናወራው ስለ ትንባሆ ቁጥጥር መመሪያና ስለ ድንገተኛ ሕክምና አሰጣጥ ነው። ምን ያህሎቻችሁ ናችሁ ሲጋራን በነጠላ ወይም በፍሬ መሸጥ እንደማይቻል የምታውቁት? በህጉ መሰረት በተለይ አምና ተግባራዊ መሆን የጀመረ መመሪያ አለ፣ ህግ አለ። ይህ ህግ ምንድነው? ይሄንንና ከችርቻሮ ወይም ከምርት ጀምሮ እስከ ችርቻሮ ያለውን ለመቆጣጠር የወጣ መመሪያ አለ፣ ትንባሆን በተመለከተ ማለት ነው። በተለይ ደግሞ የዓለም የጤና ድርጅት ያወጣው ኮንቬንሽን አለ። በብዙ ሀገሮች በፍጥነት በመጽደቅ በ United Nations ታሪክ ውስጥ አንደኛው ኮንቬንሽን ነው ይሄ እና እኛ ሀገርም ይሄ ህግ ጸድቋል። ከዛ ይሄንን ህግ ለማስፈጸም ደግሞ መመሪያ ወጥቷል። ይህ መመሪያ ቅድም እንዳልኩት ከምርት ጀምሮ እስከ ችርቻሮ ድረስ ያለውን የትንባሆ ገበያ ለመቆጣጠር የወጣ መመሪያ ነው ማለት ነው።
ግን መንግስት የትንባሆ ዘርፉ ላይ ከ30% አካባቢ ባለድርሻ አካል ሆኖ ከዛም በላይ ደግሞ በብሔራዊ ትንባሆ ድርጅት በሞኖፖሊ ገበያውን ይዞ ባለበት ሁኔታ እንዴት ነው ትንባሆን ቁጥጥር ሊደረግ የሚችለው? እንደው ቢደረግስ እንደው ውጤታማ በሆነው መልኩ ለምን ይሄ የማይቃረን ተቃርኖ የሚታይበት ነው፣ ወይም የጥቅም ግጭት የምታይበት ነው።
ምን ችግር ይኖረዋል?
ትርፍ የምታገኝበት ስራ ላይ ልትቆጣጠር አንተው ራስህ ስራውን እየሰራ ሌላው ደግሞ አንተ ራስህ ደግሞ ልትቆጣጠረው የምትችልበት ሁኔታ በጣም የሚከብድ ነገር ያደርገዋል ማለት ነው። ስለዚህ መንግስት ማድረግ ያለበት ሙሉ ለሙሉ ይሄንን ለግል ዘርፉ ትቶ ልክ እንደ የትኛውም የግል ዘርፍ ሙሉ ወጥቶ ቁጥጥሩን ማካሄድ ነው ያለበት። ለምን ቁጥጥሩ የበለጠ ጠንካራ የበለጠ strict የሚሆንበት ሁኔታ ነው የሚፈጠረው። ራሱ ግን ባለድርሻ አካል ሆኖ ግን ቀጥታ ወይም ጠንካራ የሆነ ቁጥጥር ሊደረግበት ያዳግታል።
የማይታረቅ ተቃርኖ ያለው በተለይ የብሔራዊ ትንባሆ ድርጅትን ድረገጽ ማየቱ ብቻ ይበቃል። እንዳልከው ይሄ መመሪያ በዓለም የጤና ድርጅት ሕግ ላይ ተመስርቶ የወጣ ነው። ያ የዓለም የጤና ድርጅት ሕግ ደግሞ በወደፊት ካስቀመጣቸው ግቦች መካከል ትንባሆ ማጨስን ሙሉ ለሙሉ ማስቀረት ነው። ነገር ግን የብሔራዊ ትንባሆ ድርጅት ድረገጹ ላይ ባሰፈራቸው የ5 ዓመት እቅዶቹ አንደኛው አገሪቷ ውስጥ ያሉት አራት እርሻዎቹን ማስፋፋት፣ ምርቱን በይበልጥ አሳድጎ የአገሪቷን የትንባሆ አቅርቦት አሟልቶ ብሎም ደግሞ ወደ ኤክስፖርት ገበያ ውስጥ ለመግባት።
እኔ እንደዛም ሆኖ ግን አሁንም ቢሆን እንደውም መንግስት ባለድርሻ አካል መሆኑ ለቁጥጥሩ የተለየ እድል ይፈጥርለታል ብዬ ነው የምገምተው። ምክንያቱም ለምሳሌ አንደኛ ያልከው ነገር ወደ ለግል ዘርፍ ማዛወር ወይም privatize ማድረግ የሚባለው ነገር ነው። ግን መንግስት privatize አደረገው ማለት ብዙ ጊዜ እንደምናየው በመንግስት ድርጅት የተያዘና በግል ድርጅት የተያዘ መካከል ውጤታማ በሆነ መንገድ ንግድን ማከናወን የትኛው እንደሆነ ብዙ ጊዜ እናውቀዋለን። በዛ ላይ የ private ድርጅቶች ቁጥጥር የምታስቀምጥ ያንን ቁጥጥር በተለያየ መንገድ ለማለፍ የሚሞክሩበት አሰራር ታያለህ። ብዙውን ጊዜ ለምሳሌ ዋጋ ዝቅ በማድረግ ሊሆን ይችላል፣ ወይም ደግሞ የስርጭት አድማሳቸውን በተለያየ መንገድ በማስፋት ሊሆን ይችላል። የበለጠ ሰው ትንባሆን እንዲወስድ ሊያደርግ የሚችልበት እድል የሰፋ ነው ብዬ ነው የምገምተው። ከዛ በተጨማሪ ደግሞ የህግ ግድግዳ መገንባት ትችላለህ። ያንን ቁጥጥር የሚያደርገው አካልና የትንባሆን ለምሳሌ የሚያበረታታው ኢንዱስትሪም ከሆነ እንደ ኢንዱስትሪ የሚያበረታታው የመንግስት አካል የህግ ግድግዳ ገንብተህ የተለያዩ አካላት ማድረግ ትችላለህ። ስለዚህ ቁጥጥሩን የሚሰራው ለብቻው የአንድ የመንግስት አካል ይሆናል። ይህንን ማበረታታት ስራ የሚሰራውም ደግሞ ሌላ የመንግስት አካል ይሆናል።
ምንም ቢሆን እኮ ግን የመንግስት አካል ነው ሁለቱም።
ነገር ግን እንዳልኩት እሱ ብቻ ሳይሆን እቅዳቸው ውስጥ ምንም አይነት የምርት የመቀነስ እንደዚህ አይነት እቅድ የላቸውም።
ለምሳሌ
እንዲያውም ጨምሮ ያኛን ፍላጎት አሟልተው ወደ ኤክስፖርት ለመግባት እያሰቡ ነው።
እሱ እንዳለ ነው፣ ግን እድሉን አሁንም ቢሆን አያጠፋውም ነው የምልሽ። በግል ቢሆን ኖሮ ይሄን ነገር አናወራም ነበር። አሁን ግን ቅድም እንዳልኩ በህግ አንደኛ ትለየዋለህ። ቅድም ለምሳሌ እንዴት ብለህ ነበረ የቻይና ለዚህ ጥሩ ምሳሌ ላይሆን ይችላል። ቻይና ቁጥጥር የሚያደርገው ይሄን የ United Nations framework የሚፈጽመው አካልና ቁጥጥር የሚያደርገው በአንድ ሚኒስቴር መስሪያ ቤት ስር ነው። ስለዚህ እዛ ውጤታማ ላይሆን ይችላል። በሌሎች ሀገሮች እንደ ታይላንድ ባሉ ሀገሮች ግን የተለያዩ የመንግስት አካላት ስለሆኑ አንዱ አንዱ የመንግስት አካል ሌላውን የመንግስት አካል መቆጣጠር ይችላል። እንደዛ ማድረግ ይችላል። ከዛ በተጨማሪ ደግሞ እንግዲህ አሁን ያልሽው ነገር አለ። የትንባሆ ድርጅት የመንግስት ድርሻ ያለው አካል ስለሆነ ቁጥጥሩን ራሱ ዝቅ ሊያደርገው ይችላል። ማለት ለምሳሌ ምርት ብዛትን በመቀነስ፣ አንዳንድ በጣም በአነስተኛ ደረጃ ያለ ስርጭት ካለ ወይም አጫሽ ቁጥር አነስተኛ በሆነበት አካባቢ ባለመግባት፣ እንደነዚህ ነገሮችን በማድረግ የቁጥጥሩ አካል በማድረግ ልትወጣ ትችላለህ። ምናልባት ቅድም የጀመርኩት በአንዷን አንቀጽ ጠቅሼ ነበር የጠቀስኩት፣ ሌላኛውን አንቀጽ ልንገራችሁና ሲጋራን በግላጭ አስቀምጦ መሸጥ የተከለከለ ነው። ማለትም አንድ መደብር ያለው ሰው የሚታይ ቦታ ላይ ሳይሆን መደርደር የሚችለው ደብቆ ነው መደርደር ያለበት።
ከዚህ ከጠረጴዛው ስር።
ይሄንን ነገር ማድረግ አይችልም ማለት ነው። ከጠረጴዛ ስር ከ counter ስር አድርገህ ነው መሸጥ ያለበት። ስለዚህ ስንመለስ በዚህ ጉዳይ ላይ ውይይታችንን እንቀጥላለን።
አሁን በ hashtag ምንድን እየተወያየን የምንገኘው ብዙ ቁጥጥር ስላለበት ስለ ትንባሆ መመሪያ ነው። በዚህ መመሪያ ውስጥ እንግዲህ ከምርት አንስቶ እስከ ችርቻሮ ድረስ የተለያዩ ቁጥጥሮች ይደረጉበታል። ከነዚህ መካከል ቅድም እንዳልከው ሲጋራን በሽያጭ ቦታዎች በግላጭ ደርድሮ መሸጥ መከልከሉ፣ እድሜያቸው ከ18 ዓመት በታች ለሆኑ ህጻናት ሲጋራ መሸጥ አለመቻሉ፣ ኤሌክትሮኒክ ሲጋራዎችን ጥቅም ላይ ማዋል እንዲሁም ደግሞ ማጣፈጫ የተጨመረባቸውን የሲጋራ አይነቶች መጠቀም እነዚህን ያካትታል።
ከዛ በላይም እንትንም አለ። ይሄ ማስታወቂያ ሙሉ በሙሉ የተከለከለ መሆኑ፣ ምርት ፓኬጁ ላይ የሚለጠፉ የጤና ማስጠንቀቂያዎች እነሱ እነሱ ሁሉ አሉበት። ግን አሁን ያልሻት የማጣፈጫ መጨመር የሚባለው ነገር ምን ያህል ሰው እንደሚያውቀው አላውቅም። ግን ሺሻን እዚህ ውስጥ ያካትተዋል ማለት ነው። ሺሻ የሚዘጋጀው ከትንባሆ ቅጠል ነው። ከትንባሆ ቅጠል አዘጋጅተህ ከዛ የተለያዩ ፍራፍሬ ማጣፈጫዎች አድርገህ ነው።
Flavored tobacco የምትለው ነገር ግን እሱ ብቻ ሳይሆን እነሱ እሷ ያለችው ነገር እንዳለ ሆኖ በግላጭ አስቀምጦ መሸጥ ከተከለከለ፣ 18 ዓመት በታች ላይ መሸጥም መግዛትም አይችልም ተብሎ የተቀመጡት ድንጋጌዎች አሉ። እነዚህን ሁሉ ለማስፈጸም በጣም የሚከብድ ነው። ይህንን ሁሉ እንዴት ነው የሚደረገው ስታስበው? አሁን አገራችን ውስጥ ወደ 2.4 ሚሊዮን አጫሾች አሉ። ከነዛ ውስጥ ወደ 100,000 የሚሆኑት ከ18 ዓመት በታች ናቸው። ይህ ደግሞ የሚያሳየው በቃ ወጣቱ ወይም ታዳጊው ላይ በጣም የሲጋራው ሱስ ወይም የትንባሆ ምንድነው ልምዱ እየመጣ ነው ማለት ነው። ደግሞ የሚያስፈራ ነው።
ቁጥሩን ስታነሳ አንድ ትዝ ያለኝ ነገር አለ። ይሄ 2.3 ማለት እንግዲህ ከህዝብ ቁጥራችን አንጻር ስታስበው 3% የማይሞላ ሰው ነው አጫሽ ያለው። ስለዚህ በጣም ዝቅተኛ ቁጥር እንደሆነ ያሳያል።
ዝቅተኛ አይደለም።
እንግዲህ
2.3 ሚሊዮን አጫሽ ካለ አለ ነው።
በአንጻራዊነት ብናየው ለምሳሌ በነፍስ ወከፍ አንድ ሰው ሲጋራ የሚያጨሰው እኛ ሀገር 62 ሲጋራ በአመት ነው። ጅቡቲን ስታይ 309 ሲጋራ በአመት ይጨሳል። ይህም አንድ የሚያሳይ ነገር ምንድነው? በመንግስት ስር ለረጅም ጊዜ በመቆየቱና ሌላ የግል ዘርፍ ስለሌለበት monopoly ስለሆነ ይሄ አጫሽ ቁጥር አንድም እንደዚህ በዚህ ዝቅ መንገድ ገደብ እንዲል እድል ፈጥሮለታል ብዬ ነው የምገምተው።
አሁን ገደብ መኖሩ ለእኔ 2.4 ሚሊዮን አጫሽ ካለ አጫሽ ነው፣ ብዙ አጫሽ ነው።
አጫሽ ነው
በሚሊዮኖች
ብዛታቸው
በቁጥር ደረጃ millions ናቸው።
ብዛታቸው አሁን
በአጫሹ ብዛት ባይሆንም ከ700 ሚሊዮን ብር በላይ በአመት ከተለያዩ የግብር አይነቶች ገቢ ያደርጋል የትንባሆ ድርጅት። ይሄ እንግዲህ ራሱን የቻለ ትልቅ ገቢ ነው ለመንግስትም ሆነ እንግዲህ ለትንባሆ ድርጅቱም። 700 ሚሊዮን በግብር መክፈል ከቻልክ የምታስገባውን ገቢ ስታስበው ቁጥጥሩን ለማድረግ ይሄን ገቢ ሳይነካ በምን መልኩ ቁጥጥሮቹን ልታደርግ ትችላለህ?
እንግዲህ የእድሉን የመጠቀም የመውሰድና ያለመውሰድ ጉዳይ ካልሆነ በስተቀር እድሉ አለለት፣ stake ስላለው ድርሻ ስላለው ማለት ነው። ግን አፈጻጸም ላይ ያነሳቸው ችግሮች አሉ።
እሱ አፈጻጸሙ ላይ ችግሮቹ ትልቁ ደግሞ ችግር አሁን ህዝብ በሚበዛበት ቦታ ላይ ህዝብ ማጨስ አትችልም የሚል ህግ ደንብ አለ እዛ ውስጥ። ግን ብታይ በኢትዮጵያ ላይ መቀሌ ብቻ ነች ተምሳሌት ልትሆን የምትችለው። ሌሎች ከተማዎች ላይ አሁን አዲስ አበባ ላይ እንደምታየው ተጀምሮ ወዲያው ምልክቶቹ ተለጠፉ፣ ወዲያው ከተወሰነ ከአንድ ሳምንት ከሁለት ሳምንት በኋላ ያው እየተደረገ ያለውን ነገር ታውቀዋለህ።
ተጀምሮ ብዙም
እሱ የፈጠረው ችግር ደግሞ ታውቀዋለህ አይደል? አሁን እንዳልከው አንዳንድ ቦታዎች ይሄን ነገር መተግበር ጀምረው ነበር፣ ወዲያውኑ በዘመቻ ነገር የሚተገበር ነገር ስለነበረ ማለት ነው። ከዛ በኋላ ግን አንዳንድ የንግድ ድርጅቶች ያንን አያደርጉም፣ አንዳንድ የንግድ ድርጅቶች ያንን ያደርጋሉ። ስለዚህ በገበያ ላይ ያመጣው ውጤት አለ። ስለዚህ ይሄን ነገር ሲፈጽሙ የነበሩት አካላት ራሱ እኛ ብቻ ለምን እናደርጋለን ገበያችንን እያጣን ነው ብለው የሰቀሉትን ማጨስ ክልክል ነው የሚል ነገር እያነሱ ተመልሶ እንደገና የሚጨስበት ወደ በፊቱ እንትን የተመለሰበት እንትን አለ ሁኔታ አለ።
ወደ በፊቱ አሰራራቸው ገብተዋል። ከዛ የበለጠ ግን እነዚህ አሁን ለምሳሌ ፓኮ ላይ መጻፍ ያለበት መልእክት እሱም አሁን ከተቀመጡት መመሪያዎች ውስጥ የሚካተት ነው። ለማስፈጸም የሚቀሉ ናቸው እሱና ያው ማስታወቂያው ላይ ያሉ ክልከላዎች። እነዚህ ግን በአንጻሩ አሁን እድሜያቸው ከ18 ዓመት በታች የሆኑ ልጆች ነው ብንል በተለምዶ አዟሪዎች ወይ ጀብሎች የምንላቸው አብዛኞቹ እድሜያቸው ከ18 ዓመት በታች ነው። ስለዚህ ይሄን ነገር እንዴት አድርገህ
በተለይ ያው ቅድም ያልነውም አለ፣ በነጠላ መሸጥ እንዴት አድርገህ ነው የምትፈጽመው ምናምን። ሌሎቹ ግን ይመቻሉ ለመፈጸም፣ ብዙ አስቸጋሪ አይመስሉኝም። ለምሳሌ በአንዳንድ ይሄ ህዝብ በተሰበሰባቸው ቦታዎች በሬስቶራንት በምናምን የማስፈጸም ግዴታ ያለው ድርጅቶቹ ላይ ነው። ስለዚህ እነሱን በመቆጣጠር ልትቆጣጠሪ ትችላለሽ።
እንግዲህ ተመልሰን ስንመጣ ድንገተኛ አደጋ አጋጥሟችሁ ገንዘብ ካልከፈላችሁ አትስተናገዱም የተባላችሁ ስንቶቻችሁ ናችሁ? በሱ ዙሪያ እንወያያለን።
ሰላም። አሁን በ hashtag ምንድን የምንወያየው ስለ ድንገተኛ ህመም ሕክምና ነው። ቅድም ከመሄዳችን በፊት ሜላት የጠየቅሽው ጥያቄ አለ። እስቲ ድንገተኛ ህመም ወይም ድንገተኛ አደጋ አጋጥሟችሁ ስንቶቻችሁ ናችሁ የሕክምና ተቋም ሄዳችሁ ብር ሳታመጡ አገልግሎቱን አታገኙም የተባላችሁ ብለሽ ነበረ። እኔ እንግዲህ በጣም በሚያሳዝን ሁኔታ ከጓደኛዬ ጋር በቅርብ ጊዜ ሳይሆን ትንሽ ቆይቷል፣ ወደ ማታ አካባቢ ድንገተኛ አደጋ ደርሶበት ከተማችን ውስጥ ያለው አንድ የግል የሕክምና ተቋም ሄድን።
በዛ ሰዓት ላይ በምንሄድበት ሰዓት እግሩ ተጎድቶ ነበረ፣ በጣም እየደማ ነው። ከዛ ላይ እኛ ጨርቅ አስረንበት እንደዚህ ነው የገባ ነው። በጣም እያነከሰ እየጮኸ pain ውስጥ ሆኖ ነበር የደረስነው። በዛ ሰዓት ላይ ስንደርስ ምንድን ነው የተባለው? ካርድ አውጡ ተባለ መጀመሪያ። ከዛ በኋላ okay ካርዱን process እያደረግን እሱ እዛ ጋር ቁጭ ብሏል። የሕክምናውን እንግዲህ እስካሁንም አላገኝም ድንገተኛ ሕክምናውን። ነርሶቹ እንኳን ይሄ የማጽዳት ምናምን ነገር የለም። ከዛ በላይ በተጨማሪ 5,000 ብር ካላስያዛችሁ እኛ ምንም አይነት ሕክምና ልንሰጣችሁ አንችልም ወይም አይፈቀድልንም ብለው
በጣም በጣም የሚገርም አጋጣሚ ነው። ማለት እንደነዚህ አይነት የድንገተኛ ህመም የሚባለው ነገር በተለይ አንድ ሰው በእንደዚህ አይነት ሁኔታ ውስጥ ሲኖር አጣዳፊ የሆነ ሕክምና ካላገኘ በህይወቱ ላይ ወይም በአካሉ ላይ ዘላቂ የሆነ ጉዳት ሊደርስበት ይችላል። ስለዚህ ለዛም በሚል በህግ ደረጃ ራሱ ይገደዳሉ። 2002 ላይ የወጣ የጤና ቁጥጥር መመሪያ አለ። እዚህ መመሪያ ላይ የህግ ባለሙያዎች፣ የሕክምና ባለሙያዎች ይሄንን አይነት አጋጣሚ ሲያጋጥማቸው ሕክምና እንዲሰጡ ያስገድዳቸዋል። ከዛ በተጨማሪ ደግሞ የሕክምና ባለሙያዎች ሲመረቁ የሚገቡት መሐላ አለ፣ ቃለ መሐላ አለ። እዛ ቃለ መሐላ ላይም ይህንኑ በኃላፊነት እና በአግባቡ ሙያቸውን እንደሚወጡ ነው የሚያስቀምጡት። ስለዚህ በህግ ደረጃም በሙያ ደረጃም የሚያስገድድ ነው። አንዳንድ ጊዜ ደግሞ ስታስበው በሞራል ደረጃም እንደ ሰብአዊነትም የምታስበው ነገር ነው እና በጣም አሳዛኝ ነው እንደዚህ አይነት ሁኔታ።
እንደ ግለሰብ አሁን እንደ አንድ ሰው ማግኘት ያለብህ ነገር ነው። ይሄ አስበህ የምታመጣው ነገር ክፍያውን ማሰብ የለብህም።
ክፍያውን አታስብም፣ ክፍያውን አታስቀድም።
ነገር ግን ከባለሙያዎቹ ግዴታ ያው ከተጣለባቸው እንዳልከው ከተጣለባቸው ግዴታ የበለጠ የተቋሙ አሰራር በእነዚህ የአገልግሎት አሰጣጦች ላይ የራሱ ከፍተኛ የሆነ ሚና አለው። ብዙ ጊዜ በሌሊት እንግዲህ ቅድም ቃላብ እንዳልከው ሌሊት ድንገተኛ አደጋ አጋጥሞ ወደ ሕክምና ተቋም ስትሄድ ምናልባት አንድ ዶክተር ሊሆን ይችላል የሚመደበው። አገልግሎቱን ከመስጠቱ በፊት ግን የሚያስፈልጉ እንደ ግሉኮስ፣ ማደንዘዣ፣ ሌሎች ኦክስጅን ምናምን የመሳሰሉትን ለማግኘት በ store keeper ኦች በኩል አልፎ ተገቢው ክፍያ ልክ እሱን ሲቀበሉ ነው እነዚህን ነገሮች መስጠት የሚችሉት። አብዛኛውን ጊዜ አሁን ሌሊት እንዲህ አይነት አደጋ አጋጥሞ ስትሄድ ዝግጁ ሆነው ልታገኛቸውም ብዙ ጊዜ አትችልም። ካገኛቸው ደግሞ እንዳለው ተገቢው ክፍያ
ግን በጣም አሳዛኝ ነው። በአሰራር ምክንያት ብለሽ እንግዲህ እንደዚህ አይነት ሰው አደጋ ላይ
በአሰራር አሁን መጠየቅ ያለብን ሁሌ ደግሞ ምንድነው አንድ ሕክምና ተቋም ፍቃድ አግኝቶ ስራ ውስጥ የሚገባው ምን ለመሆን ነው? ሰውን ለማዳን ነው።
ሰውን ህይወት ለማዳን
የሰውን ለማዳን በቃ የሰውን ህይወት ለማዳን ነው። ያው ትርፉ የሚመጣው አዎ በተቋምም ደረጃ ያንን ነው የምልህ።
በግለሰብ ብቻ ሳይሆን በተቋምም ስታስበው እንደዛ ነው።
አሁን ዶክተሩ ወይም የሕክምና ባለሙያዎቹን ተውና በተቋም ደረጃ ስላለች ነው። በተቋም ደረጃ ራሱ ሆኖ መጀመሪያ ሲከፈትና ያንን ንግድ ፍቃድ ሲሰጠው ምንድነው ሕክምና ሰጥቶ የሰውን ህይወት ለማዳን ነው እንጂ እዚህ ጋር ያለው የትርፉ ሌላ ጥያቄዎች እንዳሉ ከጎን አድርገናቸው ማለት ነው። ከዛም በላይ ደግሞ እንደው ስታስበው ከትልልቅ ቀዶ ጥገና ወይ surgery ውጪ ምን ያህል ብር ነው እስቲ አንድ ሰው አሁን የእኛን ጓደኛ ነገርኩ በዛ ምሳሌ ባስረዳ ይህንን ጠርጎ
ደሙን ማስቆም
ቢያንስ የመጀመሪያ ሕክምና እርዳታ
የደሙ መፍሰስ አስቁሞ ከዛ በኋላ ወደ ሌላ refer መጻፍ ያው አቅማቸው ካልፈቀደ ሆኖ ጤና ጣቢያ ሂዱ ማለት ይችላሉ እንጂ stabilize ማድረግ አለብህ እንጂ ቢያንስ እንደ አንድ ሕክምና ተቋም ዛሬ ብር ስለሌለህ no ሊሞት ይችላል ያ ሰው ገብቷል።
ቢያንስ stabilize ማድረግ አለባቸው።
የሕክምና ላይ ስትመጣ በጣም ድንገተኛ አደጋዎች ላይ በደቂቃዎችና በሰከንዶች የመትረፍና ያለመትረፍ ነገር ላይ ሁሉ ነው depend የሚያደርጉት። ስለዚህ እነዚህ ነገሮች በጣም መታሰብ ያለበት እና እኔ ትልቅ ተሞክሮ መወሰድ ያለበት ነገር ነው ብዬ ነው የማምነው።
የሀገራችንም ገንዘብ ሌሊት እንደ ልብህ ATM ላይ ብትተማመን ላይሰሩ የሚችሉበት አጋጣሚ አለ።
አሁን እንዲያውም ትንሽ ተሽሏል።
ገንዘብ ቤት ላታስቀምጥ ትችላለህ።
እዛ ራሱ ከመሄዱ በፊት እንደዚሁ ተቋሙ ጋር እንዲሁ ነው። በቃ ችግሩ ያለው እዛ ጋር ነው ማለት እሺ፣ ገንዘብ ልታገኝ ላታገኝ ትችላለሽ፣ ግን ያ አይደለም ጉዳዩ፣ ነጥቡ እሱ አይደለም። እንደ ሙያ ኃላፊነት አለባቸው። እንደ ተቋምም ያንን ስራ ሊሰሩ ነው የመጡት። የገንዘብ ጉዳይ ከዛ በኋላ ይህን ሰው stabilize ካደረግሽ በኋላ የሚመጣ ነገር ነው። ኪሳራ ራሱ የሚያመጣ ነገር ነው ብዬ አላስብም።
እስቲ ኧረ ምን ያህል እንደው በጣም የሚገርምህ እኮ 1,000 2,000 ብር ይደርሳል። እንደው አንድን ሰው ጠርጎ እዚህ ጋር መደረግ ያለበት disinfectant አድርጎ ያንን ሰው refer ማድረግ እኔ ያን አይመስለኝም።
ለሶስተኛ ወገን ኢንሹራንስ ደንቡ በወጣበት ሰዓት እንደዚህ አይነት ድንገተኛ ሕክምናዎችን አገልግሎቶችን ሰጥቶ ለመመለስ በተሰራው ጥናት 2,000 ብር ነው የተገመተው። የአንድ ሰው አደጋ የደረሰበት ሰው ይሄን አገልግሎት ያገኛል ተብሎ የሚገመትበት ገንዘብ ማለት ነው።
እስቲ ተመልሰን ስንመጣ እስቲ ሜላት ያነሳቸው ጉዳይ ላይ አዎ ያነሳችው ጉዳይ ላይ ውይይታችንን እንቀጥላለን።
ዛሬ በ hashtag ምንድን እየተወያየን የምንገኘው ስለ ድንገተኛ ህመም ሕክምና ነው። ቅድም ቃላብ እንደጠቀስከው በአንድ ተቋም ውስጥ ያጋጠማችሁ 5,000 ብር አስይዙ ተገቢውን አገልግሎት እንድታገኙ ያልከው ነገር ነበር። ሶስተኛ ወገን ኢንሹራንስ ደግሞ ቅድም ጠቅሰነዋል። 2,000 ብር በአማካይ የተቀመጠው የድንገተኛ ሕክምና ወጪ 2,000 ብር ተደርጎ ነው። ከዛ ሊበልጥም ሊያንስም የሚችልባቸው አጋጣሚዎች አሉ። ነገር ግን በተደረገው ጥናት መሰረት እንደዚህ አይነት በመኪና አደጋ ሊያጋጥሙ የሚችሉ ድንገተኛ ሕክምናዎችን በዚህ ወጪ
ይሄን ያህል ወጪ ሊያስወጣ ይችላል። እኔ ግን
2,000 ብር እስከ 2,000 ብር ድረስ
እስከ 2,000 ብር
አሁንም የማይገባኝ ጉዳዩ የእንትን ጉዳይ አይደለም፣ የገንዘብ መጠን መሆን የለበትም። ነጥቡ ምንድነው? ማንኛውም ሰው እንኳን አይደለም የሕክምና ባለሙያ፣ ማንኛውም ሰው ኃላፊነት አለበት በአደጋ ላይ ያለን ሰው የመርዳት። ይሄ ደግሞ በወንጀል ሁላ የሚያስጠይቅ ነው። በእኛ ሀገር የወንጀለኛ መቅጫ ሕግ ላይ አንቀጽ አለ ቁጭ ብሎ የተቀመጠ። ምንድነው የሚለው? አንድን ሰው በአደጋ ላይ ያለን ሰው በራስሽ ላይ ወይም በራስህ ላይ አደጋ የማያደርስ ከሆነ ለዛ ሰው እርዳታ የመስጠት ኃላፊነት አለብህ።
ወደ ጤና ተቋም ማድረስ፣
ዓለም ያንን አለማድረግ ደግሞ በወንጀል ያስጠይቃል ማለት ነው። በወንጀል ያስጠይቃል ማለት እዛ አንቀጹ ላይ ያለው ከ6 ወር እስከ 2 ዓመት ድረስ የሚደርስ የእስር ቅጣት ያስከትላል። 2 ዓመት የሚለው በተለይ በሙያቸው ደግሞ የተለየ ኃላፊነት ያለባቸው ሲሆን ማለት ነው።
እነ ዶክተር፣ ነርስ።
ለምሳሌ እንደ ዶክተር፣ ሐኪም ምናምን ሲሆኑ ደግሞ የበለጠ እነሱ ላይ ቅጣቱ የበለጠ ሊሆን ይችላል ማለት ነው።
የበለጠ ሊሆን ይችላል።
ስለዚህ የገንዘቡ ጉዳይም አይደለም፣ እንደዚሁ የኃላፊነት ጉዳይ ነው።
ግን ስታስበው እንዴት ነው የኛ ሰው ሁሌ የምንፈራው ነገር አለ። አደጋ ሲደርስ እና በቦታው ላይ ስትገኝ ይሄን ነገር አሁን እርዳታውን ብሰጥና ይዤው ወይ ሆስፒታል ብሄድ ወይ የጤና ተቋም ባደርስ እኔ እጠረጠራለሁ፣ እኔ ተጠርጣሪ። አብሶ ደግሞ የመኪና አደጋ ላይ ሲሆን ደግሞ በጣም ይከብዳል። የመኪና አደጋ ሰው ገጭቶት ሄዶ ወድቆ አንቺ አግኝተሽው ወይም አግኝተነው ቢሆን ያንን ሰው ይዘህ ስትሄድ ሆስፒታል ላይ በመኪና ነው ይዘህ የምትሄደው። ስለዚህ አንተ ነህ የገጨው ተብሎ ተጠርጣሪ ሆነ ፖሊስ መጥቶ እስኪጣራ ድረስ የመጉላላት እድል ስለሚኖር
ጥርጣሬውን ብቻ ባይሆን በጣም በቃ የሚታሰብ መጉላላት ምናምን አለ።
ሌሎችም
እሱን አስበው ብቻ ይፈራል ሰው።
በደንብ ስለዚህ ህጉን ስታስበው እንደዛ ነው መሆን ያለበት፣ መስተካከል አለበት። በተወሰነ መልኩ እንደዚህ አይነት ሶስተኛ ወገን እርዳታ ልንላቸው እንችላለን። እርዳታ መስጠት የምታስበው እንኳን አንተ ላይ የሚደርስ አደጋ ልትለው ጉዳት ላትል ትችላለህ። መጉላላቱ ግን ያ ነገር እስኪጣራ ድረስ ለአንተ ጥሩ ነገር አይደለም።
መጉላላቱ ችግር አይኖረውም፣ ግን የምናስበው መጉላላት ሊደርስብኝ ይችላል ብለህ በአደጋ ላይ ያለን ሰው እርዳታ ለመስጠት ነው። ስለዚህ መጉላላቱ ቢኖርም ያንን ነገር ማድረግ አለብህ ነው እንደ ኃላፊነት የሚጠበቅብህ። ግን መጉላላቱ በተቻለ መጠን ባይኖር ጥሩ ነው። ምክንያቱም ይህንን አይነት ነገሮች
ቀረፊት
ያን ነገር ቢቀርፈው ህግ አወጣጡ ላይ ወይም ረቂቁ ሲሰራ እንደዛ ቢስተካከል የተሻለ ውጤት የሚያመጣ ይመስለኛል። ለምን እኔ ምንም የሚደርስብኝ መጉላላት ከሌለ፣ ምንም የሚደርስብኝ ጉዳት ከሌለ ሰውን ለማዳን ወደኋላ የምልበት ምንም አይነት ምክንያት የለም። ያ አደጋ የደረሰበትን ሰውዬ ይዤ ሆስፒታልም የግል ጤና ተቋም መሄድ እንችላለን ማለት ነው። ያ ነገር ስላለ
እነዚህ መጉላላቶቹን በማሰብ ብቻ ይሄንን እርዳታ ከመስጠት ወደኋላ ማለትም አይገባም።
የለብህም።
ከዛ በተጨማሪ ተቋሞቹም ሆኑ እነዚህ የሕክምና ባለሙያዎች በሙሉ የመጀመሪያው ዓላማቸው መሆን የሚገባው ቅድም እንዳልነው የሰውን ሕይወት ማትረፍና ማዳን ነው ሊሆን የሚገባው እንጂ ከዚህ ውጪ
አይገባም ነው
የገንዘቡ ጉዳይ ከዛ በላይ ይታሰብበታል።
የገንዘቡ ነገር ከዛ በኋላ የሚመጣ ነገር ነው መሆን ያለበት ማለት ነው። ተመልሰን ስንመጣ በሲጋራ ዙሪያ ያሉ እውነታዎችና አፈታሪኮችን እናያለን።
አሁን በ hashtag ምንድን አንድ ቪዲዮ እናያለን። ይህም ቪዲዮ የሲጋራ አጫሾች ወይም ከሲጋራ ጋር የተያዙ እውነታዎችንና ይሄ አፈታሪኮች፣ ቅድም እንዳልሽው አፈታሪኮችን እያየ ነው የሚያስቀምጥልን። አፈታሪኩን ያስቀምጥና እውነታው ምንድን ነው ግን ብሎ ያስቀምጣልና እያነጻጸረ ያስቀምጣል።
እንደዚህ እያነጻጸረው።
ጥሩ አይነት መልእክት ያለው ይሆናል ብዬ ነው የምገምተው። ወደ ቪዲዮ እንመልከት።
የሲጋራ ማጨስ አፈ ታሪኮችና እውነታዎች። ማጨስ ማለት የተቃጠለ ትንባሆ በትንፋሽ ውስጥ ገብቶ ወደ ደም ዝውውር የሚቀላቀልበት ሂደት ነው። በትንባሆ ጭስ ውስጥ ከ7000 በላይ ኬሚካሎች ይገኛሉ። ከእነዚህ ውስጥም በትንሹ ወደ 69 የሚሆኑት የካንሰር በሽታን ያመጣሉ። እስቲ ስለ ማጨስ ያሉ አፈ ታሪኮችንና እውነታዎችን እንቃኝ። አፈ ታሪክ፦ ማጨስ ጭንቀትን አስታግሶ ፈታ ያደርጋል። እውነታ፦ በትንባሆ ውስጥ የሚገኘው ኒኮቲን አነቃቂ ኬሚካል ነው። አነቃቂ እጽ የሰውነትን እንቅስቃሴ ያፋጥናል እንጂ እረፍት እንዲያገኝ አያደርገውም። እንዲያውም እንደ ኒኮቲን ተጠቃሚውን እረፍት የለሽ የሚያደርግ ሌላ እጽ የለም። አፈ ታሪክ፦ አልፎ አልፎ ማጨስ ችግር የለውም። እውነታ፦ እያንዳንዱ ሲጋራ በሳምባ፣ የደም ቧንቧና አጠቃላይ ሰውነት ህዋሳት ላይ ጉዳት ያደርሳል። በሳምንት ጥቂት ሲጋራ ማጨስ የልብ ድካም ያመጣል። የሲጋራ መጠንን መቀነስ ከእነዚህ ጠንቆች አያድንም። መፍትሄው ሙሉ በሙሉ ማቆም ነው። አፈ ታሪክ፦ የሌላ ሰው ጭስ ቡናኝ ወይም second hand smoke ለማያጨስ ሰው ከመረበሽ ውጪ ጉዳት አያመጣም። እውነታ፦ በየዓመቱ በ10 ሺዎች የሚቆጠሩ አጫሽ ያልሆኑ ሰዎች ሌሎች በሚያጨሱት ሲጋራ ምክንያት ይሞታሉ። ቤት፣ ስራ ቦታ ወይም ሬስቶራንቶች ውስጥ ሲጨስ ማንም እዛ ያለ ሰው ይህንን መርዛማ ጭስ ያለ ፍላጎቱ ይተነፍሳል። መኪና ውስጥ ሲጨስ መስኮት መክፈትም ከዚህ ጠንቅ አያድንም። ጭሱ በዛም አነሰም የሲጋራ ጭስ ለጤና ጠንቅ ነው። አፈ ታሪክ፦ Filter መጠቀም የሲጋራን ጉዳት ይቀንሳል። እውነታ፣ filter ከጉዳት አይጠብቅም። እንዲያውም የሲጋራ ንጥረ ነገሮችን በቀላሉ ወደ ሰውነት እንዲዋሃድ ሆን ተብሎ የተሰራ ነው። አሰራሩ በተለይም ኒኮቲንን በቀላሉ አእምሮ ላይ እንዲደርስ ያደርጋል። ይሄም ሱስን ለማርካት ብሎም ለማጎልበት ይዳርጋል። አፈ ታሪክ፣ አንዴ የሲጋራ ሱስ ካለ አቆምንም አላቆምንም ለውጥ አያመጣም። እውነታ፣ ማጨስ እንዳቆምን ሰውነታችን ወዲያውኑ ራሱን መጠገን ይጀምራል። የደም ግፊትና የልብ ትርታ ማጨስ ካቆምን ከ20 ደቂቃ በኋላ ወደ ትክክለኛ ቦታቸው ይመለሳሉ። ከሳምንት በኋላ ደግሞ የነርቭ ጫፎች መልሰው በማደግ የሳምባን የመተንፈስ አቅም መልሶ እንዲጎለብት ያደርጋል። ማጨስ ካቆምን ከ10 እስከ 15 ዓመታት በኋላ ለማንኛውም በትንባሆ ምክንያት የሚመጣ በሽታ ተጋላጭነታችን በጣም ይቀንሳል።
እንግዲህ እንዳያችሁት ነው እውነታውና አፈታሪኩን በተመለከተ ማለት ነው። አንድ በጣም የሚገርመው ነገር እዛ ላይ የተቀመጠው 7000 ኬሚካሎች በውስጡ አለ ይላል። ከ7000 ውስጥ 69ኙ ካንሰር የሚያመጡ ኬሚካሎች ናቸው ይላል። ከነዛ ውስጥ ለምሳሌ መጥቀስ ያህል cyanide እንግዲህ በዓለም አደገኛ የሚባል መርዝ ነው። በሰከንዶች ውስጥ የሚገል መርዝ ነው። እሱ ይገኝበታል። ቤንዚን ይገኛል። ቤንዚን እንግዲህ እናውቃለን፣ ሞተር የሚያስነሳ ነው። Formaldehyde አለ፣ የሬሳ ማድረቂያ የሚባለው ነው። እነዚህ ሁሉን መርዞች በውስጡ የያዘ ነው ማለት ነው። እና ያንን ነገር ስታይ በጣም
የያዘ ነው ያለው።
አንዷ
አስደንጋጭ ነው። አንዷ ራሱ አያችን
አንዷ ሲጋራ ላይ እንግዲህ 7000 ተብሏል።
ይህ ሁሉ ነገር አለ
የምታክል
አዎ፣ ይህን ስታስበው ሰው አጫሽ ከሆነ መርጦ ነው፣ የራሱ ምርጫ ነው። ያው ጉዳትም እንግዲህ አሁን እኔ እንደምገምተው ይህንን ሁሉ ነገር 7000 ኬሚካል ይዛል ብሎ ያውቃሉ ብዬ አልገምትም አጫሾቹም። ለምን አሁን ይሄ ነገር ጥሩ ነው እንደዚህ 7000 ሆነው 69ኙ ደግሞ ካንሰር ያመጣል ተብሎ ከታየ ያው አጫሽም ቢሆን ወደፊት ለማቆም ለመተው የሚያደርግ ይሆናል። ግን ከዛ በዘለል ምንድነው ማሰብ ያለብን፣ አንድ ሰው ቁጭ ብሎ በሚያጨስበት ሰዓት ቅድም ያነሳናቸው ነገሮች አሉ። ህዝብ በሚበዛባቸው ቦታዎች ላይ መጨስ የለበትም የሚለው ምክንያት ስታስበው አንድ ሰው በራሱ ውሳኔ ነው ሲጋራ ለኩሶ የሚያጨሰው። ግን ከጎን ያለው ወይም second hand smoking ብለን የምንጠራው ያ ሰው ምንም በማያውቀው ነገር፣ በሱ ውሳኔ ባልወሰነ ነገር እነዚህ 7000 ኬሚካሎች ከኛ ከአጫሹ
ይጋራል።
እዛ ቃሉ አብሮ ይገራል።
ጋር አዎ አብሮ ይጋራል ማለት ነው።
በአሳዛኝ ሁኔታ
ስለዚህ ያ በጣም የሚያሳዝን ነገር ነው።
ልክ እሱ እንዳለው እንግዲህ ሰው ህዝብ በተሰበሰበባቸው ቦታዎች ብዙ ጊዜ ልብ ላንለው እንችላለን። ነገር ግን የእኛም ህይወት አደጋ ውስጥ እየወደቀ መሆኑን መገንዘብ ላጫሹም በአቅራቢያቸው ለሚጨሰው።
ለሚገኙ ሰዎች አዎ በደንብ አዎ።
እንግዲህ ዛሬ ባነሳናቸው ጉዳዮች ላይ የእናንተን ሀሳቦች ባላችሁበት መወያየት ትችላላችሁ። መልካም ጊዜ።